የኢትዮጵያ የማክሮ ኢኮኖሚ ማሻሻያ ከተደረገ አንድ ዓመትን አስቆጥሯል። በዚህ የአንድ ዓመት ጊዜ ውስጥ የተለያዩ ለውጦች ተመዝግበዋል፣ ውሳኔዎችም ተወስነዋል። ይህን አስመልክቶም ብሔራዊ ባንክ መግለጫ ወጥቷል። ኃይለ ገብርኤል ታደሰ ተጨማሪ አለው።
የኢትዮጵያ ብሔራዊ ባንክ የማክሮ ኢኮኖሚ ማሻሻያ መደረጉን ካስታወቀ ትናንት ሐምሌ 22 አንደኛ ዓመቱን አስቆጥሯል። ማሻሻያው በባለሙያዎች ድጋፍም ተቃውሞም አስተናግዷል። ብሔራዊ ባንክም ማሻሻያው አንደኛ ዓመቱን አስመልክቶ የተመዘገቡ ውጤቶች ያላቸውንና በቀጣይነት ለመስራት የታሰቡትን ጉዳዮች አስመልክቶ መግለጫ አውጥቷል። በዚህም የተካሄዱ የብሔራዊ ባንክ ውጥኖች በገንዘብ፣ በውጭ ኢኮኖሚና በፋይናንስ ዘርፍ ያሉ ሰፊ ተግባራትን የሚሸፍኑ፣ ባንኩ ለብዙ አስርት ዓመታት በቆዩ ፖሊሲዎችና የአሰራር ስርዓቶች ላይ ትልቅ ማሻሻያ ያደረገባቸው ናቸው ብሏል። የገንዘብ ፖሊሲው ዘመናዊና ዓለም አቀፍ ተሞክሮች ጋር የተጣጣመ እንዲሆን መደረጉን በመግለጽ ዋጋን ማረጋጋት የብሔራዊ ባንክ ቀዳሚ ተቋማዊ ዓላማ ሆኖ መቀመጡ ተነስቷል። የማክሮ ኢኮኖሚ ሁኔታዎችን በመደበኛነት የሚከታተል፣ ትንበያዎችን የሚያዘጋጅና አስፈላጊ የፖሊሲ ምክር ሀሳቦችን በነጻነት የሚያቀርብ የገንዘብ ፖሊሲ ኮሚቴ መቋቋሙን ባንኩ በሪፖርቱ አመላክቷል። የባንኩን የፖሊሲ አቋም የሚያንጸባርቅና በኢኮኖሚ ውስጥ ያለውን የጥሬ ገንዘብ አቅርቦትና የብድር ሁኔታ ለመቆጣጠር የሚረዳ የማዕከላዊ ባንክ የፖሊሲ ተመን ይፋ መደረጉንና ባንኮች የግምጃ ቤት ሰነዶችን እንዲገዙ የሚያስገድደው መመሪያ መሻሩን በገንዘብ ፖሊሲ ዘርፍ ከተሰሩ ስራዎች መካከል በሚል ተገልጸዋል። በሌላ በኩል ደግሞ ኢኮኖሚውን የውጭ ምንዛሬ ማፍራት አቅም ለማሳደግና የውጭ ንግድን ውጤታማነትና የውጭ ዕዳ የመክፈል አቅምን ለማጠናከር ሲባል የውጭ ምንዛሬ አስተዳደር ፖሊሲ በመሰረታዊነት ተቀይሮ በገበያ እንዲመራ መደረጉን ሪፖርቱ አንስቷል። በዚህም በገበያ የሚመራ የውጭ ምንዛሬ ገበያ ስራ ላይ ውሏል። በንግድ ባንኮች ላይ ተጥለው የነበሩ የውጭ ምንዛሪ ለብሔራዊ ባንክ የማስተላለፍ ግዴታዎች ቀሪ ሆነዋል። ላኪዎች ካፈሩት የውጭ ምንዛሬ አብዛኛውን ድርሻ ለራሳቸው የሚያስቀሩበትና ለረዥም ጊዜ እንዲጠቀሙበት የሚያስችሉ ምቹ የሪፎርም እርምጃዎች ተግባራዊ ሆነዋል ብለዋል። የውጭ ኢንቨስተሮች በሀገር ውስጥ የባንክ ስራ እንዲሳተፉ መፈቀዱን በማንሳት በዝርዝር አስቀምጧል። ለወደፊት የሚወሰዱ እርምጃዎች ቢኖሩም እንኳን እስካሁን በተወሰደው ማሻሻያ መሰረት አመርቂ ውጤቶችን እያስገኙ ይገኛሉ ሲል ብሔራዊ ባንክ በመግለጫው አስታውቋል። በዚህም መሰረት የዋጋ ግሽበትን መቀነስ ተችሏል። ለመንግስት የሚሰጥ ቀጥታ ብድር በ12 ዓመታት ውስጥ ለመጀመሪያ ጊዜ ቀሪ እንዲሆን መደረጉንና በኤሌክትሮኒክስ ዘዴዎች ላይ የተመሰረቱ አዳዲስ የገንዘብ ገበያዎች ባንኮች ያለ ብሔራዊ ባንክ ጣልቃ ገብነት የአጭር ጊዜ liquidity ያቸውን እንዲቆጣጠሩ ያስችሏቸዋል። ከዚህ አኳያ እስከ ሰኔ 2017 መጨረሻ ድረስ 850 ቢሊዮን ብር ብድር በባንክ ለባንክ ገበያ አማካኝነት ተፈጽሟል ብሏል። ብሔራዊ ባንክ በቀጣይነት ቅድሚያ በመስጠት እንደሚያከናውናቸው የገለጻቸው ተግባራት መካከልም ኢትዮጵያን የገጠማትን የኑሮ ውድነት ለማቃለል የዋጋ ግሽበትን በቀጣይ ዓመት ወደ ነጠላ አሃዝ ማውረድ፣ ወደ ተሟላ ወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ መሸጋገር፣ የግብይት መጠኑ የጨመረና ለንግድ ድርጅቶችና ለግለሰቦች ይበልጥ ተደራሽ የሆነ ገበያ መኖሩን ለማረጋገጥ የውጭ ምንዛሪ ገበያን ማጠናከር፣ በማዕከላዊ ባንክ፣ በንግድ ባንኮችና በሐዋላ አገልግሎት ሰጪዎች መካከል የተጠናከረ ትብብር በመፍጠር የውጭ ሐዋላ ፍሰትን ለማዳበር ብርቱ ጥረት ማድረግ፣ የውጭ ባንኮች ወደ ሀገር ውስጥ የሚገቡበትን ሁኔታ ማመቻቸትና ተወዳዳሪነትን፣ አዲስ ፈጠራና ተደራሽነትን ማበረታታት፣ ኢንሹራንስን፣ አነስተኛ የፋይናንስ ተቋማትን፣ ወለድ አልባ የባንክ ስርዓትን፣ የግብርና ፋይናንስንና የቤቶች ፋይናንስን በሚመለከቱ ዘርፎች አዳዲስ ውጥኖችን በማበረታታትና ሌሎችንም ስራዎች በእቅድነት የተያዙ ስለመሆናቸው ባንኩ ገልጿል። ምንም እንኳን ብሔራዊ ባንክ በዝርዝር ያስቀመጣቸው የተሰሩትን ስራዎችና በቀጣይ የሚሰሩ ስራዎችን ብቻ ቢሆንም በምጣኔ ሀብት ባለሙያዎች ዘንድ ግን በኢኮኖሚው ላይ እያጋጠመ የሚገኙ ተግዳሮቶች ስለመኖራቸው ይነሳሉ። ለአብነት ያህል የኢትዮጵያ ኢኮኖሚክስ ማህበር ባካሄደው ጥናት መሰረት ብሔራዊ ባንክ የሚያስቀምጠው የዋጋ ንረት መጠንና ጥናታቸው መካከል ልዩነቶች አሉ። ማህበሩ በተጨማሪም በየዓመቱ 2 ሚሊዮን ኢትዮጵያዊ ወጣት ስራ አጥ እንደሚሆንና የዋጋ ግሽበት ተደራራቢ ግብር የሰራተኞች አኗኗርን ፈታኝ አድርጎታል ሲሉ ባካሄዱት ዓመታዊ ጉባኤ ላይ አንስተዋል። በተጨማሪም ማሻሻያውን ተከትሎ ወረቀት ላይ ካለው ቁጥራዊ መረጃ ባለፈ መሬት ላይ የሚታይ ለውጥን ማምጣት አለመቻሉን የሚገልጹ ባለሙያዎችም አሉ።